ድንግል ማርያም ደግሞ ልጅሽ ይሆንልሽ አላት። ከዚህ በኋላ ወውእቱኒ ዕለት ነሥአ ባሕታዊቶ፣ ያም ደቀ መዝሙር በዕለተ ዓርብ ምሽት ድንግል ማርያምን ወደ ቤቱ ወሰዳት፣ ቤቱ ገባች ነው የሚለው። ቤታችሁ ትባርካችሁ። በዚህ ክፉ ዘመን ድንግል ማርያም ትባርካችሁ። እንግዲህ የየካቲት ወር የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የተሰጠችበት፣ ኪዳነ ምሕረት የተሰጠችበት፣ ለሰው ልጅ በሙሉ በዮሐንስ አማካኝነት እናት ሆና ለሰው ልጆች በአማላጅነት የሰጠችበት፣ ቃል ኪዳኗ የተገለጠበት ወር ነው። እመቤታችን ቅድስት ድንግል ማርያም የቃል ኪዳን መሰረት ናት። የቃል ኪዳን ፍጻሜ ናት። ጌታ በመስቀል ላይ ሆኖ ዮሐንስ ወንጌላዊ እናትህ ይህች ናት ያለው፣ ዮሐንስ ወንጌላዊ ደቀ መዛሙርቱ ሁሉ በዕለተ ዓርብ ጥለው ሲሸሹ ከመስቀል ስር የዋለ፣ ከመስቀሉ ስር ሞት ሳይፈራ፣ ፈተና መከራ ሳይፈራ በጥብዓት ስለዋለ ዮሐንስ ፍርሃት ራቀለት ይላሉ መምህራን። ጌታ ጸሎተ ሐሙስ ዕለት የደቀ መዛሙርቱን ልብስ ሲያጥብ የደቀ መዛሙርቱን እግር አጥቦ ከፈጸመ በኋላ ለዮሐንስ ወንጌላዊ ሰጠው ይላል። እና ዮሐንስ ወንጌላዊ ጌታ በታጠቀበት መታጠቂያ ሲታጠቅ ጎኑን ሲነካው፣ መለኮቱን የነካው ያ ሲነካው ፍርሃት ራቀለት ይላል። ፍርሃት ያለቀ የፍርሃት ዘመን ፍርሃት ራቀለት፣ ሀብተ ጥብዓት ተሰጠው። ሀብተ የሚባለው ነው። እና ደቀ መዛሙርቱ ደግሞ ጌታ ይህን ስለሰጠው ጌታ የሚወደው ብለው ስም አወጡለት። እንዲያውም ዮሐንስ ወንጌላዊ ይህን ስለተቀበለው እግዚእ ይህን ዮሐንስ ሳይል ስሙን ጌታ የሚወደው ስለ ደስ ስላለው ስሙን ስለመረጠው ከስሙ ይልቅ ወንጌሉን ሲጽፍ ጌታ የሚወደው ደቀ መዝሙር እያለ የሐዋርያትን ስያሜ ተቀብሎ ይጽፋልና ዮሐንስ በዕለተ ዓርብ ከመስቀሉ ስር የዋለ፣ በጥብዓት የዋለ ፍርሃት ስለራቀለት ነው። ጌታ 6666 ጊዜ ሲገረፍ፣ በጠቅላላ ጸዋትወ መከራ ሁሉ ሲፈጸም ዮሐንስ ወንጌላዊ ዓይን ባይን ያየ፣ አብሮ የዋለ ሐዋርያ ነው። እና በዚህ መሰረት ጌታ አብሮ ለዮሐንስ የተሰጠችው መናፍቃን እንደሚቀባጥሩት ቤተሰብ ስለሌለ፣ ወላዲተ አምላክ ሌላ ቤተሰብ ጌታ በተሰቀለበት ዕለት በዚያች ምሽት እንኳን የሚታዘዝ ሌላ የሚሆን ሰው ስለሌለ ለዮሐንስ ድንግል ስለሆነች ማለት ነው። በአጭሩ ከጌታችን ከክርስቶስ በስተቀር ድንግል ሆና ክርስቶስን ወልዳለች። በድንግልና ከወለደችው በኋላ ድንግል ስለሆነች በዕለተ ዓርብ ዮሐንስ ወደ ቤቱ ወሰዳት ነው የሚለው። እንግዲህ ቃል ኪዳን እናትህ ይህች ናት ብሎ ሰጠው የሚለው መምህራን ሲተረጉሙ ለአዳም ከልጅ ልጅ ተወልጄ አድንሃለሁ ብሎ ለአዳም የተናገረ ጌታ ለእነ ኖህ በየዘመናቸው ዳግመ ኢያማስና ለምድር፣ ምድርን ከእንግዲህ አላጠፋም፣ በእንግዲህ ሰውን በድንኳኑ እንጂ ምድሩን አላጠፋም እያለ ለእነ ኖህ፣ ለእነ አብርሃም እኔ ከአንተ ጋር ነኝ፣ የሚባርኩህን እባርካለሁ፣ በዘርህ ዓለም ይባረካል እያለ አብርሃም በዚህ በኦሪት ዘፍጥረት በምዕራፍ 22 ቁጥር 23 ላይ በዘርህ የምድር ነገዶች ሁሉ ይባረካሉ እየተባሉ ለእነ አብርሃም፣ ለእነ ይስሐቅ፣ ለእነ ያዕቆብ፣ በየዘመኑ ለእነ ሙሴ፣ ለእነ ዳዊት ኪዳነ ተካሄድኩ ምስለ ኅሩያነ ወመሐልኩ ለዳዊት ገብርየ፣ ቃል ኪዳንን ከመረጥኳቸው ጋር አደረግኩ። ለእነ ሙሴ እስከ ሺህ ትውልድ ድረስ በጎ የሚሰሩትን ሁሉ ለዮሐንስ ልጅሽ የወንድ ልጅ ብሎ ጌታ ሲሰጣት በዮሐንስ አማካኝነት በቤተ ክርስቲያን መስቀል የቆመበት ማለት ቅድስት ቤተ ክርስቲያን ናት። በቅድስት ቤተ ክርስቲያን ቆሞ የሚጸልይ ሰው ሁሉ ቀራንዮ እንደቆመ ነው። ይቺ ኦርቶዶክስ ቤተክርስቲያን በጭቃ በጨረቃ ብትሰራ፣ በከበረ ድንጋይ ብትሰራ፣ ከዚያም አልፎ በወርቅ በዕንቁ ብትሰራ ቤተክርስቲያን አንዲት ናት፣ ከገጠር እስከ ከተማ ያለችው። እና በቤተ ክርስቲያን ዕለት ዕለት መጥቶ አቡነ ዘበሰማያት የሚለምነው ሁሉ እመቤታችን ተሰጥተዋለች። በቅድስት ቤተክርስቲያን በክርስቶስ ለሚያምኑ ሁሉ እመቤታችን እናት ሆና ተሰጥተዋለች። እና በዚህ መሰረት እንግዲህ እመቤታችን ቃል ኪዳኗ በየካቲት ወር የሚነገረው መጻሕፍት የሚመሰክሩት እመቤታችን 3 ዓመት ያው የታወቀ ነው። በእናት በአባቷ ቤት፣ 12 ዓመት በቤተ መቅደስ፣ 9 ወር በቤተ ዮሴፍ ነው። ያው ብዙ አባቶቻችን ያስተማሩ 9 ወር ብቻ ነው በቤተ ዮሴፍ። 33 ዓመት ከ3 ወር ከጌታ ጋር ነው እመቤታችን የኖረች። የዮሴፍ ቤተሰቦች ከዚያ በኋላ 33 ዓመት ከ3 ወር፣ 3 ወርና 9 ወር አንድ ዓመት ይሆናል። 33ቱ 34 ዓመት ይሆናል። 15ቱና 34 ሲደመር 49 ዓመት ሲሆን እመቤታችን ዕድሜዋ 49 ዓመት ሲሆናት ጌታ ተሰቀለ፣ ሞተ፣ ተነሳ፣ አረገ። ወኀደገ ግዴተ ህላዌ ነው። ገብአ በሰማይ ኀበ ስብሐት ሎቱ። ጌታ ካረገ በኋላ እመቤታችን 15 ዓመት በቤተ ዮሐንስ ነው። ስንክሳራት የሚባለው ይሄ ነው። እና እመቤታችን በቤተ ዮሐንስ ሳለች ትልቁ ዋናው ኪዳነ ምሕረት የምንለው ይሄ ነው። በቤተ ዮሐንስ እግዝእትነ ማርያም ሳለች ከቤተ ዮሐንስ እየተመላለሰች በጌታ በልጇ በኢየሱስ ክርስቶስ መቃብር ከሞት ከተነሳበት ከመቃብረ ክርስቶስ ላይ እየተመላለሰች ትጸልይ ነበረ ነው የሚለው። ሰኔ ጎልጎታ የሚባል ቤተ ክህነት ትልቅ መጽሐፍ አለ። ባለ አራት አምድ እሱ ብቻ የብቻዋ ዝክረ ማርያም ነገረ ማርያም። እና ስትጸልይ አንድ ቀን ከዕለታት አንድ ቀን ነው እመቤታችን በልጇ መቃብር ላይ ቆማ በጠባሃቸው ኪዳነ ምሕረት እንደው መሰረቱ ይሄ ነው። በጠባሃቸው ጡቶቼ፣ በተሸከመች ማኅፀኔ፣ በታቀፉ ክንዶቼ፣ ባዘለች ጀርባዬ ብላ ልጄ አለችው። ሰማይ ምድሩን የፈጠረው ጌታ ልጄ ፈጣሪ ስማኝ ብላ ስትጸልይ ሰማይ ምድሩ ተናወጠ፣ አለት ሁሉ ተሰነጣጠቀ። አድማ መንፈስ ቅዱስ ወልድኪ ጸውዐኪ ውስተ ሕይወት ወመንግሥተ ክብር ነው የሚለው የቅዱስ ያሬድ። ልጇ መድኃኔዓለም ከፊቷ ተገለጠ። እንዲህ አላት፣ መሐልኩ በርእስየ ወበቅዱስ ስምየ ከመ ኢይሔሱ ማኅቶቴ ተካየድኩ ምስሌኪ ኪዳነ ምሕረት። እናቴ ሆይ ስምሽን የጠራውን፣ እስኪ እግዝእትነ ማርያም በሉ ሁላችሁ፣ ግቢ ያላችሁ በሙሉ ስሟን ጥሯት እናታችሁ። እግዝእትነ ማርያም በሉ ሁላችሁ። እግዝእትነ ማርያም፣ እመቤታችን ድንግል ማርያም እንዲህ ያለች ልጇ ጠራው እምርልሻለሁ። ትልቁ የማይሻር የእግዚአብሔር ቃል ወኩሉ ዘጸውዐ መድኃኔዓለም ኢትዮጵያን ይማራል። በድንግል ማርያም ስም ይማረን፣ ይማረን ጌታ ይምረናል። ስራ ተበላል፣ መስዋዕት ነው ያለን። እንዲያውም ዛሬ ምዕመናን ዛሬ ታስታውሱ እንደሆነ ይህችን 3 ቀን መቼም አሁን ስለ ኢትዮጵያ የማያስብ ሰው ያው የአእምሮ በሽተኛ ካልሆነ በስተቀር በሀገራችን ያለውን ፈተና ሁሉም ያውቃል። እና የኢትዮጵያ ሕዝብ ይችን ጾመ ነነዌ እንደው በእውነት ሁሉም ብሎ ስለ ሀገራችን ለምነናል። አይታችሁ ከሆነ ትናንትና ማታ፣ ዛሬ ሌሊት መላ አዲስ አበባ ዝናብ ዘንቧል። ምሕረት ነው። እግዚአብሔር ይማረን። አሁን እመቤታችን ጸሎት ነው። በእውነት ብዙ አትጨነቁ ምዕመናን፣ እግዚአብሔር ከእኛ ጋር ነው። እመቤታችን እናታችን ናትና ጌታ ምንድን ነው ያላት? ስምሽን የጠራውን መታሰቢያሽን ያደረገውን እምርልሻለሁ፣ እንደምምርልሽ ነው። የካቲት ኪዳነ ምሕረት ዝማሬ ነው። መሐልኩ በርእስየ ወበቅዱስ ስምየ ከመ ኢይሔሱ ማኅቶቴ ተካየድኩ ምስሌኪ ኪዳነ ምሕረት። እግዝእትነ ማርያም ስምሽን የጠራውን መታሰቢያሽን ያደረገውን በእግዚአብሔርነት ቅዱስ ልዑል ስሟ የተማጸኑ ሁሉ እንደሚምርላት ቃል ኪዳን የገባላት እግዝእትነ ማርያም እናቱ ናት። እንዲያውም በዚህ በየካቲት ኪዳነ ምሕረት እመቤታችን በቃል ኪዳኗ እንግዲህ አንዳንድ የመናፍቅነት ባህሪ ያላቸው ሰው ሊሰከሱ ይችላሉ። የካቲት 16 አሁን ጊዜ የካቲት 16ቱ ከ33ቱ በዓላት አንዱ የእመቤታችን በላዔ ሰብእ የተባለ ምዕመናን ይህንን ትተው ይህንን ደግሞ የማያምኑ ሰው ከኦርቶዶክስ የወጣ ነው። ታምረ ማርያም ብለው በየካቲት 16 ቀን ስምዖን የተባለ 78 ሰው የገደለ ሰው ነበረ ይላል። 78 ሰው ገድሎ 78ኛውን ሊዘርፈው ሊገድለው ሲያይ የገረየ የቆሸሸ ሆኖ ስላየው አልፎ ሲሄድ ይሄ ድሃ ውሃ ለመጠጥ ልማድ ነውና በረሃ ስለሆነ ውሃ ይዞ በኮዳ በመንጠል ስላየው እባክህ አምላክን ስለወለደች ስለ ቅድስት ስለ ንጽሕት ድንግል ማርያም ብለህ ውሃ ስጠኝ አለ። እንግዲህ ያ ሰው የሚያስገድለው ጋኔን አሁን ሀገራችን የገባው የሰው የሚገድል ጋኔን እመቤታችን ስሟ ያስወጣልን። አሁን ያ ሰው የሚያስገድለው ጋኔን አምላክን ስለወለደች ስለ ንጽሕት ቅድስት ድንግል ማርያም ብለህ ውሃ ስጠኝ ሲለው ስሟ ሲጠራ እነፍሰ ገዳዩ ላይ ወርዶ ገደል ገባና እስኪ ስሟን መልስልኝ አለው። ያን ገዳይ ያ ለማኙ ደግሞ ቅድስት ንጽሕት ወላዲተ አምላክ ስለሆነች ብለህ ሲለው እጁ ላይ ከያዘው ውሃ አደረገለት። እጁ ላይ ፈራርሶ መጥቶ ቀረበ፣ ተመጦ ቀረበ። ሁለተኛ ሲያደርግለት ከንፈሩ ላይ በራርቆ ቀረበ። ሶስተኛ አንጀቱ ላይ ጠብ አለ። ከዚህ በኋላ ተለያዩ። ይህ ሰው ንስሐ ገባ። ጋኔን ለቆታል፣ ንስሐ ገብቷል፣ ተነስቷል፣ እየጸለየ ነው ያለ እና በዚህች ሌሊት ደግሞ ሞተ ይላል። እመቤታችን ዜና መዋዕል የሚናገረው እና ሲሞት ወደ ሲኦል በዚህ በሉቃስ ወንጌል ቁጥር 46 ላይ ማንበብ ትችላላችሁ። አልዓዛርና ነዌ ማግኘት ይገባቸዋል። ነዌ እንዴት መከራ እንዳየ፣ አልዓዛር በምድር እንዴት እንደተሰቃየ እሳተ ገሃነም የሚለው እና ወደ ሲኦል የበላዔ ሰብእ ነፍስ ወደ ሲኦል ልትወርድ ስትል እመቤታችን ድንግል ማርያም ስምሽን የጠራው መታሰቢያሽን ያደረገውን እምርልሻለሁ ስላልክልኝ ማርልኝ አለችው። ኦርቶዶክሳዊ ሊቃውንት ቢሰሩት ነው ምዕመናን። እና እንግዲህ ይመዘን ተብሎ ሚዛን ተደረገ። 78ቱ ነፍስና ሶስት እፍኝ ውሃ ሲመዘን 78ቱ ነፍስ ሊያጋድል ሲል እጎደሎ ላይ ውሃው ላይ ድንግል ማርያም ጥላዋን ሞላችው ነው የሚለው። ጎደሏችሁን ትሞላላችሁ። የጎደሎ ይዘን ነው። የጎደሎ ይዘን ነው። ያልጎደለበት የለም። አሁን ያልጎደለበት ቢቃጠል ለአንዳንድ የሆነ ሰው ብቻ ነው እንጂ ጎደሏችሁን ትሞላላችሁ። እንግዲህ እመቤታችን በሶስት እፍኝ ውሃ በላዔ ሰብእን በቃል ኪዳኗ አስማረችው ሲባል የቅዱስ ወንጌል ነው ምእመናን። በእፍኝ ውሃ በላዔ ሰብእን አስማረችው ነው ዋናው። እመቦ ዘአስተየ ለአሐዱ እምእሉ ንዑሳን ጽዋዐ ማይ ቆሪር በስመ ረድእየ አማን አማን እብለክሙ ኢየሐጉል ዕሴቶ። ጌታ በቅዱስ ወንጌል በማቴዎስ ወንጌል በምዕራፍ 10 ቁጥር 40 ላይ ቀዝቃዛ ውሃ በደቀ መዝሙሬ ስም የሰጠ እምረዋለሁ ይላል ቅዱስ ወንጌል። በአሽከሬ ስም ነው ያለው። በእናቱ ስም የሰጠ አይምርም። በአሽከሩ ስም ያው በስመ ረድእየ ነው የሚለው። በደቀ መዝሙሬ ስም ቀዝቃዛ ውሃ የሰጠ ይማራል። በነገራችን ላይ ለመንግሥተ ሰማያት ማንም ሰው ራሱ ራሱ እንደው ወርቁ ቢቃጠል ማንም ዋጋ የለውም። በቸርነቱ ነው መንግሥተ ሰማያት የምንወርሰው። የእግዚአብሔር መንግሥት ሰው መውረስ የሚችለው በእምነት በእግዚአብሔር ቸርነት እንጂ ዋጋ ለዋጋ እንደ ገበያ የተገዛ ሰው አይደለም። እና እንግዲህ እመቤታችን በቀዝቃዛ ውሃ በላዔ ሰብእን መንግሥቱን አስወረሰችው ስንል ሽፍታው እንዴት ዳነ ነው። ለምሳሌ ጌታ በተሰቀለበት ዕለት ቅዱስ ወንጌል ነው ምእመናን፣ በሉቃስ ወንጌል በምዕራፍ 22 ላይ ጌታ በተሰቀለበት ዕለት ሁለት ወንበዴዎች በጌታ በኢየሱስ ክርስቶስ ግራና ቀኝ ተሰቅለው ነበር። ታውቃላችሁ፣ ዕለት ዕለት በቤተክርስቲያን የሚተረጎም በመጽሐፍ ቅዱስ በቅዱስ ወንጌል የተጻፈ ነው። በግራ የተሰቀለው ሽፍታ መቀላመድ መቀባጠር ጀመረ። ሌላ አንተ አንተው ክርስቶስ ረድእ መስቀል አድኅነን የሰጠ ወዲአነ ለዓለም። ዝም ብሎ ቤተክርስቲያን የሚያወራ ሰው በብራና የተሰቀለው ሽታ ሳይጠቀም ባዶውን የተመለሰ ነው። ቤተክርስቲያን መጥቶ ደግሞ ማረኝ፣ ቤተክርስቲያን ላይ የሚጸልይ ብዙ ትምህርት የማያዘው ማረኝ ብቻ ነው። እግዚአብሔር ይማረን። እስኪ ማረኝ በሉ ሁላችሁ። ይሄ ነው ድምፃችን፣ ማረኝ። እና ፈያታዊ ዘየማን ይሄ በግራ የተሰቀለው ብዙ ሲናገር፣ እሱ ግን ጓደኛውን አንተ ወአነ እንዘ ውስተ ዝንቱ ኩነኔ ኢትፈርሆኑ ለእግዚአብሔር አምላክከ፣ እኔና አንተ 30 30 ዘመን ሙሉ ዘርፈን አቁስለን አድክተን እየተገደልን ያል በፍዳችን በበደላችን ነው። ይሄ ግን ኢትፈርሆኑ ለእግዚአብሔር አምላክከ፣ አምላክ እግዚአብሔር ነው፣ አትፈራውም ነው፣ አትፈራውምን ብሎ ሲናገር ይላል መምህራን። መስቀል ላይ ያለው ጌታ በዘማነ ክብሩ ላይ ሆኖ ታየ ነው ፈያታዊ ዘየማን። መስቀል ላይ ያለው የተሰቀለው ክርስቶስ በእጁ በየማነ በአባቱ ቀኝ ሆኖ ቅዱሳን መላእክት ቅዱስ ቅዱስ እያሉ ሲያመሰግኑት፣ በመስቀል ላይ ደግሞ እልፍ አእላፍ መላእክት መስቀሉ ተነጥቀው ተጎትተው መንግስቱን አየና ጌታ ሆይ በመንግስትህ አስበኝ አለ። እየሞተ እያለ ደሙ እየፈሰሰ በሚጠፋ ትንፋሽ፣ ትንፋሽ ለመናገር ብቻ ነው እንጂ ምንም ሙቷል እኮ ሰውዬው፣ ደሙ ፈስሷል። ግን ይህች ማረኝ ለአንድ ቃል ለመናገር ጊዜ የለውም። እና ማረኝ አለው መድኃኒዓለም። ሁላችንን ይማረን። ማረኝ ሲለው ዘርፈሃል፣ አቁስለሃል፣ አድክመሃል አላለም። እውነት እውነት እልሃለሁ ከእኔ ጋር አሁንም ገነት ትገባለህ። 9 ሰዓት፣ 6 ሰዓት ነው የተገደለው፣ 9 ሰዓት ገነት ነው አልዋሻችሁም። ይቅር በላችሁ፣ ይቅር በለን ሁላችን መድኃኒዓለም። እና የእመቤቴ ሽታስ ውሃ ሰጥቷል፣ ሶስት እፍኝ ውሃ ባለው ሰዓት ንስሐ ገብቷል። ትንሽ ቆይቷል። በላዔ ሰብእ እፍኝ ውሃ ጌታ በቀኝ በየማነ መስቀሉ ፈያታዊ ዘየማን በስርየት ያደረገ በእናቱ ስም የተማጸነውን በላዔ ሰብእ ምሮታል። እግዚአብሔር ይማረን ምእመናን። እንግዲህ ስርየተ ኃጢአት ነው ትልቁ ተአምሩ ኃጣው ነው። ፈያታዊ ዘየማን እንግዲህ በዕለተ ዓርብ እንደተማረ ዕለት ዕለት ቤተክርስቲያን የሚነገረው ነው። እመቤታችን ደግሞ በላዔ ሰብእን በእፍኝ ውሃ በቃል ኪዳኗ ያስማረችበት ዕለት የካቲት 16 ቀን ከዛሬ 4-5 ቀን በፊት ያከበርነው የእመቤታችን ዓመታዊ በዓል ነው። እንግዲህ ምእመናን ስርየተ ኃጢአት ለምሳሌ ይሽተሐገለኪ ኃጢአትኪ የሚለው መምህራን የሚተረጉሙት አንዲት አትናስያ የምትባል ልክ እንደዚህ በላዔ ሰብእ ያለች ናት። አትናስያ የምትባል አንዲት ሴት ነበረች ይላል። እና በፍጹም ዝሙት ኑሯ በዝሙት የሆነ ይላል እዚህ ላይ መምህራን የሚተረጉሙት። እና አንድ ቅዱስ እቤቷ ገብቶ መልኳን እያየ ያለቅስ ነበረ። ሲያለቅስ ምን ሆነህ ነው የምታለቅስ አለችው። የመልክሽ እኮ አፈር ይሆናል አለ። እሱማ የተፈጥሮ ሕግ ነው። እኔ ካለሁበት ብትሄጂ እንዳማርሽ ትኖሪያለሽ አለ። እና አላለችም እንዳለሽ ከዚህ ዓለም ላይ ደምቀሽ አምረሽ የምትኖሪበት ዓለም አለ ሲላት፣ እንግዲያስ ብላ ቤቷን ጥላ እሱን እየተከተለች ስትሄድ ስትሄድ እሱ ግን ባህታዊ ነው፣ በረኛ ነው። ጥሏት ሄደ። እግሯ እየተላጠ ነጠላዋን እየተከተለች የት ቤቷን ጠረች ስትል በረሃ ሲገባ ጠፋ። በዚያች ሌሊት በረሃ እንደገባች ይቺ ሴት ትሞታለች። እና የበቃ ስለሆነ ቅዱሳን መላእክት ከሰማይ ወርደው የዚህችን ነፍስ ሲያሳርጉ ያያል። ይህቺ ሴት በኃጢአት የኖረች እንዴት ንስሐ ብዙ ሳትጸልይ ሳትጾም ብሎ መልአኩን ሲጠይቀው ከቤቷ፣ በደንብ ስሙ ይህችን ቃል ምዕመናን፣ ከቤቷ አንተን ተከትላ አንድ እግሯን ስታወጣ በአንተ ልክ በአንተ የቅድስና ልክ ነው የተጓዘችው። እንዲህ ያደርግላችሁ መድኃኒዓለም። በአንተ የቅድስና ልክ ነው። ኃጢአቷ ወድቋል። ያን ጊዜ ኃጢአቷ ያን ጊዜ ለቀቀ እና እግዚአብሔር መሐሪ ነው። ምዕመናን በዚህ እንግዲህ እመቤታችን የእኛ ናት። በእሷ ስም ነው የሚምረን። ኢትዮጵያውያን ብዙ አትጨነቁ፣ ብዙ አትሸበሩ። እግዚአብሔር ከእኛ ጋር ነው። እግዚአብሔር በእሷ ስም ሰላም ይሰጠናል። ሰላሙን ይስጠን። እንደው በእውነት እንደው የሚታሰበው የካቲት ነነዌ ሲፈጽም የበዓለ እግዝእትነ ማርያም ዕለት ቅበላ ሆኖ ዝናብ አዲስ አበባ ላይ ስለዘነበ የአዲስ አበባ ሕዝብ ምሕረት አለው። አይዟችሁ፣ መከራ የለብን። እመቤታችን ትጠብቀን፣ ታድነን፣ በቃል ኪዳኗ እመኑ። እመቤታችን በአጠቃላይ ምዕመናን ስለ ነገረ ድኅነት ትጠብቃችሁ። እናት ስለሆነች እናት ልጆቿን እቅፍ አድርጋ የምትይዝ፣ አንድ ልጅ በአንድ እናት ክንድ ነው የሚቀመጥ። አማኑኤል የተሸከመች፣ አማኑኤል የታቀፈችባቸው ክንዶቿ እዚህ ላላችሁት ሁሉ ለእመቤታችን ልጆች፣ ለሕፃናትም፣ ለወላጆችም፣ ለእናቶችም ለአባቶችም ይበቃል። ማርያም እምነ በሉ እስኪ ምእመናን ሁላችሁ፣ ማርያም እምነ የቤተክርስቲያን ድንግል ሆይ ሰላም ለኪ፣ እናት እያለች አይደለ? ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ማኅበረክሙ ብሎ ማኅበረነ ተብሎ ነው የሚጀምረው። ዮም ድንግል ባርኪ። እናታችን ቅድስት ድንግል ማርያም ሆይ ከአዳኝ አውሬ ታድኚን ዘንድ ተማጽነንብሻል። አድኚን በሏት እስኪ ምእመናን፣ ለቤተክርስቲያን ለመንፈሳዊ እናታችን ጌታን አባታችን ሆይ ብለን በስሙ አባታችን ሆይ ብለን ጌታን ስሙን እንደምንጠራ ራሱ ጌታ ደግሞ እናታችሁ እናት ይህቻችሁ ብሎ ስለሰጠን ከአቡነ ዘበሰማያት ቀጥለን ጌታ በመስቀል ላይ በዮሐንስ አማካኝነት ስለሰጠን አባታችን ሆይ ብለን እንደምንጸልይ እናታችን ድንግል ማርያም ሆይ ከአዳኝ አውሬ ኢትዮጵያን አድኛት ማለት ነው። ኢትዮጵያችንን አድንልን፣ ኢትዮጵያን ሕዝብ ባርክልን፣ ስለ እናትሽ ስለ ቅድስት ሐና ስለ አባትሽ ለኢያቄም ብለሽ ኢትዮጵያን ማሪልን። አሜን በሉ። ኢትዮጵያን አድንልን፣ ሕዝባችንን ጠብቅልን፣ ሕዝባችንን ጠብቅልን። በቤተ ክርስቲያን በእውነቱ እመ አምላክ ወላዲተ አምላክ ጌታ እናቱን እናታችን ብለን ስለሰጠን እግዝእትነ እምነ እያልን የምንጸልይ በዚህ ነው እና እናታችን ስለሆነች ትወደናለች፣ ትራራልናለች፣ ታማልደናለች። እናት ናት፣ እናታችን ናት። ከእናትና ከልጅ መካከል የሚገባ ምቀኛ አናውቃል። ትዳር አለና ከዚህ መድኃኒዓለም ይጠብቃችሁ። በጣታችሁ የሚገባው ምቀኛ እመቤቴ ራሷ ታስወግድላችሁ፣ ተያዝላችሁ። እግዝእትነ ማርያም በማርያም እግዝእትነ ማርያም እናታችን ወላዲተ አምላክ የከበረች እግዝእትነ ማርያም ቅድስት ንጽሕት የሆነች ወላዲተ አምላክ እሷ ናት። እና ምእመናን ስትኖሩ አሁን እንግዲህ የምህረት ዘመን ነው። ኪዳነ ምሕረት ናት። ይህች የካቲት 16 ቀን የቀደሙ አባቶች ሁሉ የሚዘክሯት እናታችን ወላዲተ አምላክ ንግሥት ዘውዲቱ ይባላል። እዚች በ1921 እንትና በ1911 ዓመተ ምህረት አዲስ አበባ የህዳር በሽታ የሚባል ታውቃላችሁ አይደለም? እኔ ሳድግ ያገኘሁት ነው። እንግዲህ ላዘጋጅ ወደ 38 ዓመት ሰጥቻለሁ። እንግዲህ ይችላል ያንቺን ተናግሬ እጨርሳለሁ። ንግሥት ዘውዲቱ በህዳር በሽታ ጊዜ ይባላል እና እሳቸው ሰው አለቀ በበሽታ፣ ጭንቅ ሆነ እና ቀባሪ ቀባሪ ሁሉ ጠፍቶ ቤተሰብ ቤተሰብ እስከሚቀረው፣ በዚያን ጊዜ የህዳር በሽታ የሚባለው 6000 ሰው ሙቷል ይባላል። ያ 6000 ያኔ ውድ ነው፣ ብዙ ነው፣ ሰው ውድ ነው ያን ጊዜ። እና ንግስቲቱ የኢትዮጵያ ንግስት ዘውዲቱ እዚች ስዕል ቤት ኪዳነ ምሕረት የምትባል አለች በዓት። ሰው ሞተ። እንዲያውም አንድ እንዲያው ለፌዝ ፌዝ መናገር ባያስፈልግም እንጂ አንድ ሰው አማቱ ሙተው ይባላል። የአማቱን ሬሳ ባለወልድ ለመቅበር ይዞ ይሄዳል። በአህያ ጭኖ ሰው የለም በሽታ ጊዜ እና መቃብር መቆፈር ስለነበር መቃብሩ ጫር ጫር ሲያደርግ ሬሳ የተጫነው አህያ ሬሳውን እንደያዘ ይገባል። እንግዲህ እዚሁ ይበላዋል ብሎ ቤት ገብቶ እህል ሲጨርስ ማታ እንስሳ ስለሆነ የእናቷን ሬሳ እንደተጫነ አህያው ይገባል ወደ ቤት። ሳትቀብራት ቀረህ ብላ ትላለች ሚስትየዋ። አይ እናቴ ሲበላ መምጣት ልማድ ነው ብለው እንግዲህ ሞት ማስፈራቱ ቀርቶ ወደ ፌዝም ስለሄደ ንግስቲቱ ይህን ሰሙ ነው የሚባለው። እና ንግስቲቱ ይህን ስለሰሙ እዚህ ስዕል ቤት ኪዳነ ምሕረት 3 ቀን እንደዛሬው እህልም አልበላ ውሃም አልጠጣ ብለው እልፍኛቸውን ቆልፈው እንዲያው ከኔ ነው ኃጢአት የመጣ ሴቲቱ ስለመቀደሱ የወንዶች ቦታ ስለሆነ ነው ወይስ ምን ነው ብለው 3 ቀን ሙሉ እንደጸለዩ በሶስተኛው ቀን ቤቱ እንደተቆለፈ ነው። አንድ ባይታዊ ገባ እና እመቤቴ ልካኝ ነው የመጣው፣ ይኸው ቤትሽም ተቆልፏል፣ ወታደሮችም አላዩኝም፣ እንዴት አድርጌ ዝግ ቤት እንደገባ ሰሙ ሁላቸው እና አይዞሽ እመቤታችን ጸሎትሽን ሰምታሻለች።
በሽታው ህዳር 12 ቀን ይገፈፍልሻል ብሎ ባሕታዊ ነግሬያቸው ነበረ። አሁንም እግዚአብሔር ይስማ ይስማ እስኪ ይስማ በሉ። እስኪ ሀገራችንን ሰላም ያድርግልን፣ ሀገራችንን ይጠብቅልን፣ ሕዝባችንን ይጠብቅልን። አይዟችሁ የአዲስ አበባ ሕዝብ በረከት አለ። እግዚአብሔር አይተውንም። እኔ ብዙ ዓመት እላለሁ። አዲስ አበባ ቤቱን ያህል ኑሮ ቢከፋ በስም ይሸነፍ ይባላል። መደፋቱ አይቀርም በረከት አለና የአዲስ አበባ ልጅ ብቻ ሳይሆን የኢትዮጵያ ልጅ እግዚአብሔር ይጠብቅልን። እግዚአብሔር ከሁላችን ጋር ይሁን። በመካከላችን ይኸው አጠገቤ ያሉ ሙሽሮች፣ እነዚህ ሙሽሮች ኪዳነ ምሕረት ትጠብቅ። አሜን በሉ። እስኪ በጸሎታቸው ሙሽሮች የተለያዩ እነዚህ ሙሽሮች እመቤታችን ቤታቸውን ትባርካቸው፣ ዘራቸውን ትባርክላቸው፣ ብዙ ዘር ትስጣቸው። ለአብ ለወልድ ለመንፈስ ቅዱስ እግዚአብሔር ይሁን።